አሻዱ።
አሻዱ።
አነ ላ ኢላሃ።
አነ ላኢላሃ።
ላ ኢላሃ።
ላኢላሃ።
ላ ኢላሃ።
ላኢላሃ።
ኢለላህ።
ለለህ።
ወአሽሀዱ።
ወአሽሀዱ።
ሙሐመደን።
ሙሐመድን።
አብዱሁ ወረሱሉሁ።
አብዱሁ በረሱሉሁ።
ወረሱሉሁ።
ወረሱሉሁ።
Al Haq Ethio.
እና መጽሐፈ መነኮሳትን ምናምን እንትን ብለሃል። ንባብ ቤት ነበርክ?
አዎ እንዴ፣ ብዙ ጊዜ ተምሬያለሁ እኮ እኔ ገዳም ሁሉ ምናምን ቅዳሴ፣ ቅኔ፣ አንዳንድ እንትኖች ነገር ተምሬያለሁ።
Okay። እስቲ እንትን በልላቸው።
ስብከት።
ለምሳሌ ውዳሴ ማርያም ዜማን በልላቸው፣ ዘሰኑይን በልላቸውና ከዛ በኋላ ከመስተጋብ ደግሞ አንድ አንድ እንዳለ ማለት ነው። ምናልባት አንዳንድ ሰዎች አሁን ውሸት ስለሚመስላቸው እስቲ ውዳሴ ማርያም በዜማ ማለት ነው። ምንድን ነው ዜማ ቤት ከነበር ይቅር
አይ ማለት አልፈልግም።
ዜማ ቤቱን ካላልከው ንባብ ቤት ነበርክ አይደለ?
አይ አይ።
ንባብ ቤት ነበርክ።
አዎ ነበርኩኝ። አዎ።
አይ ከንባብ ቤት አንዱን ከፈለክ ውዳሴ ማርያም ዘሰኑይን ምናምን በልላቸው። መንገድ ላይ ናችሁ እንዴ?
የሆነ ሱቅ ቦታ ነው ያለ ነው። ለዛ ነው።
የሚመች አይደለም። አዎ ለማለት ነው። አይ ቦታ ምረጧ፣ እንጠብቃችሁ።
ወደ አካባቢ
አይ የሚመቻችሁ ቦታ አይደለም ያላችሁት።
አይ አካባቢ እሳቸው ልብስ ስለለበሱ ትንሽ እንትን ብሎ ነው።
እኮ እሱን ነው የምልህ። የሆነ ቦታ ደበቅ ያለ ቦታ ሂደዋ። ቤታችሁ ሆናችሁ ቤታችሁ ውስጥ ሆናችሁ ማውራት አትችሉ?
ኔትወርክ የለም እኛ ቤት።
Okay።
እና ወደ ከተማ ወጣ ብለን ሱቅ ቦታ ነው ያለ ነው ትንሽ።
Okay፣ ያላችሁበት ቦታ okay። ስለዚህ ምን እናደርጋለን? ሻሃዳ የያዙና ሌላ ቀን በሚመችበት ሰዓት ላይ ስለ ውዳሴ ማርያም ዜማ፣ ስለ መስተጋብ ቤት በተወሰነ መልኩ I think ከዜማ ቤት እስከ መስተጋብ ድረስ፣ ከእንትን ደግሞ መነኮሳት ከነበራችሁ የሰዓታትም በተወሰነ መልኩ፣ ቅዳሴም ደግሞ ወይ ደብረ አባይ ወይ ሰረርኩላም ካለ ከሁለት አንዱ በተወሰነ ባጭሩ፣ ንባብ ቤት ደግሞ የነበረ ሰው ደግሞ ያው መልክአ ማርያም እና መልክአ ኢየሱስ፣ ውዳሴ ማርያም ምናምን ነገር አለ። እሱን ነገሮች ተዘጋጅታችሁበት ኢንሻአላህ በተወሰነ እንትን ትሉታላችሁ። የመጽሐፍ ቤት ያለውን ነገር አላውቅም። መጽሐፍ ቤት የሚባለው መጽሐፈ መነኮሳት ምንድን ነው አንድምታ አለ። ከዛም መጋቢ ብሉይና መጋቢ ሐዲስ የሚባል ነገር አለ። እሱን ነገሮች ናቸው ሲባል ነው የምሰማው እንጂ እኔ አላውቃቸውም። ራሱ እኔ በነበርኩበት ሰዓት ላይ የነበረው የድቁና ስርዓት ውስጥ መጀመሪያ ንባብ ቤት ነው። ንባብ ቤት ያው ታውቁታላችሁ፣ መልእክተ ዮሐንስና መዝሙረ ዳዊት ነው። ከዛ በኋላ ይሄ የዘወትር ጸሎት የሚባል አለ። ውዳሴ ማርያም፣ መልክአ ማርያም እና መልክአ ኢየሱስ ስጨርሱ ንባብ ቤት ይጠናቀቃል ማለት ነው። ከዛ በኋላ ካረሳሁት ነው እንግዲህ ታስታውሱኛላችሁ፣ ታርሙኛላችሁ። ከዛ በኋላ ዜማ ቤት አለ። ዜማ ቤት ስትገቡ ውዳሴ ማርያም ዜማ አለ። ከዛ መስተጋብ አለ። ከዛ at the same time ደግሞ ቅዳሴ አለ። ቅዳሴ ደግሞ ደብረ አባይና ሰረድኩላ የሚባል ነገር አለ። At the same time ደግሞ ሰዓታትም አለ። የአባ ጊዮርጊስ ዘጋስጫ ማለት ነው። ንኢ ይባላል የምታስታውሱት ከሆነ። እስከዚህ ድረስ አውቃለሁ። ከ13 ዓመቴ ድረስ በዚህ መልኩ ነው እኔ ያሳለፍኩት አዲስ አበባ ውስጥ ማለት ነው። እና ከዛ አልዘለቅኩም ማለት ነው። እኔ ወደ ፕሮቴስታንት ነው የገባሁት ከ13 ዓመት ሲሞላኝ። ከዛ በኋላ ከፕሮቴስታንት ቆይታ በኋላ ወደ ኢስላም ነው የመጣሁት። ይህን ይመስላል እንግዲህ ያለው ነገር ማለት ነው። ኢንሻአላህ ማልበል ስም I think የሙስሊም ስም እናውጣ አይደል አብዱልከሪም?
አባ ገብረ ጊዮርጊስ ነው የሚባሉት መጀመሪያ፣ ኃይለ ጊዮርጊስ።
እሺ።
አባ ኃይለ ጊዮርጊስ ነው የሚባሉት መጀመሪያ። አሁን ያሲን ቤት ብዬላቸው ነበር። እንደዚህ ክርስቲያኖች መነኩሴ አይደለም ምናምን ብለው ወካዕበ ናስተበቍዕ ለዕፀ ቅዱስ መስቀል ብዬላቸው ነበር በዜማ እንደውም ያሲን ያስታውሳል መሰለኝ።
እሺ።
ለዕፀ ቅዱስ መስቀል በዜማ ብዬላቸው ነበረ። እንትን ካሉም ችግር የለውም። ሰዓታቱን በሙሉ ሁሉም ነገር ተምረናል ማለትም እንችላለን።
ያላችሁ ስትሉ ደስ ስለማይላቸው ሰዎች አጠገባችሁ ሰው አለ መሰለኝ።
ኢንሻአላህ። እንደዛ ነው። ሻሃዳ ከያዙ በኋላ ስም እናንተ ትወጣላችሁ።
ስም እስቲ ለያሲን ልስጠው ዛሬ እድሉን። እኔ ነኝ ብዙ ጊዜ የማወጣው። ያሲን ማን ይባሉ እሳቸው?
ኧረ ኡስታዚ አንተ ያወጣኸው ማለት እኔ ያወጣሁት ማለት ነው። አብሽር።
አዎ እኔ
Go ahead.
ካሊድ ብያቸዋለሁ። ካሊድ ጥሩ ነው፣ ወደውታል። ካሊድ የሙስሊም ስማቸው።
ማሻአላህ ማሻአላህ።
ካሊድ ብያቸዋለሁ። ካሊድ ማለት ዘውታሪ ማለት ነው። አላህ የጀነት ዘውታሪ ያድርጋቸው እሳቸውን። ካሊድ ብያለሁ።
አሜን አሜን አሜን።
እሺ ሻሃዳውን ሌሎቻችሁ ቅረጹ፣ ሌሎቻችሁ የእንትን በሉ፣ ኦዲዮ አዘጋጁ። ኦዲዮ ቪዲዮ ስትለቁ ጥንቃቄ እያደረጋችሁ እንትን በሉ ኢንሻአላህ። እንግዲህ ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛና ባሪያ ናቸው። አላህ ማለት ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው። አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። አምላክ ነው። በአምላክነቱ ላይ ሰውነት የለበትም። የሁሉ ነገር ጠባቂ ነው። በጥበቃ ላይ እንቅልፍ የለበትም። እሱ ኃያል ነው። በኃያልነቱ ላይ ድካም የለበትም። እርሱ የሁሉ ጌታ ነው። በጌትነቱ ላይ ባርነት የለበትም። እሱ ፈጣሪ ነው። የሁሉ ነገር ፈጣሪ ነው። በፈጣሪነቱ ላይ ፍጡርነት የሚባል ነገር የለበትም። አንዴ ሰው፣ አንዴ አምላክ፣ አንዴ ፍጡር ፈጣሪ፣ አንዴ የሚሞት፣ አንዴ የማይሞት፣ አንዴ የሚያንቀላፋ፣ አንዴ የማያንቀላፋ እየተባለ ለሁለት ራሱ የሚከፋፈልበት የለም። Contradiction ነው ያ ነገር። ወይድ አለና ወይድ የለም የሚጋጩ ነገሮች ናቸው። ወይድ ሙሉ ለሙሉ ቀይ ነው፣ ወይድ ሙሉ ለሙሉ ጥቁር ነው የሚለው ነገር ግጭቶች ናቸው። ስለዚህ ይህን አንድ አምላክ በብቸኝነት ለማምለክ የአምልኮ ሀቅ እሱ ብቻ ነው የሚገባው ብሎ ለመምጣት ነው። እንደው ከክርስትና ውስጥ ክርስትናን ሊተውትበት የቻሉበትና እስልምናን ደግሞ ሊይዙበት የቻሉበትን ሁለቱ ምክንያቶች እስቲ በአጭር ብቻ አቅርቡልኝና ከዛ ወደ ሻሃዳው እንሄዳለን። ካሊድ።
እሺ፣ በመጀመሪያ ያው ስሜ አባ ኃይለ ጊዮርጊስ ይባል ነበር። የቆየሁት ገዳም ነው። አሁን በአገልግሎት ብዙ ቦታዎች ነበርኩ። ቦታውን ለጊዜው አንገልጸውም፣ በመረጃ እናቀርባለን። ደብዳቤዎች ከእጄ ላይ ስላሉ ወደዚህ ወደ እስልምና ልመጣበት ምክንያት የሆነኝ መጀመሪያ ውስጤ ላይ ጥያቄ ይፈጥራልና የማይዳሰስ አምላክ፣ የማይታይ አምላክ በዚህ በቤተ ክርስቲያን ስርዓት ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ ይላል። አየነው፣ ገሰስነው፣ በላን ጠጣን አብረን የሚል በዚህ በቅዳሴ ማርያም ላይ አንድምታ ትርጓሜ ላይ ይገኛልና ይህ ውስጤ ሁሌ ጥያቄ ይፈጥርብኝ ነበር። አንደኛ ረቂቅ የሆነ መለኮት እንዴት ተወልዶ ስጋ ለብሶ እንደ አምላክነት ተመልኮ ሰው አምላክ የሚለውን ቃል ኃያል ማለት ነው። ሁሉን ገዥ ሁሉን ፈጣሪ የሆነ አምላክ ልክ በስጋዊ አተሳሰብ ሲታሰብ ሁሌ እኔ ውስጤን ይከረክረኛል። እንደገና የክርስቶስ ወይም የፈጣሪ ስጋ በሰው እጅ ተሰርቶ ተዘጋጅቶ እንዴት ለድህነት ያበቃል የሚለው ይህ ውስጥ የጥያቄ ፈጥሮብኝ ስለሆነ ነው ወደ እስልምናው ልመጣ የቻልኩት። በዛው አገልግሎቴም የቤተ ክርስቲያን አገልጋይ የቅዳሴ እና የመጽሐፍም ኮርሶችን የተለያዩ ኮርሶችን ተምሬያለሁ። በቃ ውስጤ ግን አላህ ነብዩ መሐመድ ልክ በእስልምናው ዓለም ላይ ትልቁ እኔ ወደዚህ እንድገባ ምክንያት የሆነኝ የማይወለድ በቃ በሰው እጅና በሰው እንትን የማይያዝ መሆኑን ስለገባኝ ነው። መለኮት ረቂቅ እንደሆነ ስለገባኝ ነው እኔ ወደ እስልምናው ዓለም ልቀላቀል ምክንያት የሆነኝ። እንደገና ወንድሜም ከኔ ጋራ ያለው ስለዚህ ጉዳይ አንዳንድ ነገሮችን ስለነጋገር ስለነበር በዚያ ምክንያት ልቤ አሁን ወደ መጨረሻ ውሳኔ እንድወስን ምክንያት ሆኖኛል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻላ ማሻላ ማሻላ። በጣም ደስ የሚል ነው። በቂ ከበቂም በላይ የሆነ ምክንያት ነው። ለምንድን ነው ያ ረቂቅና ምጡቅ የሆነው አምላክ፣ የማይታይ፣ የማይዳሰሰው፣ የማይጨበጠው፣ ከፍጥረት ውጭ ያለው፣ ከፍጥረት በላይ ያለው፣ time ና space bound የማያደርጉት አንዱ አምላክ እንደገና በፍጥረት ውስጥ ገብቶ ተካበበ፣ ተወሰነ፣ በአጭር ቁመት በጠባብ ደረት ተወሰነ የሚባለው ታየ፣ ተሰማ፣ ተደበደበ፣ በፍጡሮቹ ተገደለ የሚለው ትምህርት ምንም ሊዋጥልኝ አልቻለም ብለዋል እሳቸው። በእርግጥ ነው ይሄ ነገር ለብዙዎቻችን ጥያቄ ነው። ሰው ክርስትናን ሊተውበት የሚችሉ ምክንያቶች አራት ምክንያቶች አሉ። እኔ የምዘረዝራቸው ከአራቱ አንዱ ይሄ ነው። ፍጡር አምላክ ፍጡር ሆነ፣ ፈጣሪ ፍጡር ሆነ፣ ለሊሁ ፈጣሪ ወለሊሁ ፍጡር፣ እሱ ፈጣሪ ነው፣ እሱ ፍጡር ነው ተብሎ የሚባለው ነገር ስህተት ነው የሚል ነው ያለው ነገር። ያ ነገር ለሰው ጭንቅላት የሚቀበለው ነገር አይደለም። Even biblical ground ም አይደለም። ራሱ ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ፣ the Word was made flesh ሲል ቃል በተስፋ ቃል የነበረው፣ ጥንት የነበረው፣ ሲነገር የነበረው፣ ይመጣል ተብሎ ስለ መሲሁ ሲነገር የነበረው መዝሙረ ዳዊት ምዕራፍ 132 ቁጥር 11 ላይ ያህዌ ለዳዊት ማለለት አለ። ማን ነው ያህዌ ስንል ኦሪት ዘዳግም 6:4 ላይ ያለው እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው የተባለው ለዳዊት ቃል ገባለት። ምን አለው? ከሆድህ ፍሬ በዙፋን ላይ አስቀምጣለሁ አለው። ራሱ እመጣለሁ አይደለም ያለው። ያ የተስፋ ቃል የነበረው መሲሁ ስለሚመጣ መሲሁ ድንግል ማርያም ማህፀን ውስጥ ስጋ ሆነ ማለት ነው። በቃል ደረጃ ነበር የሚታወቀው የነበረው ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 13 ቁጥር 22 እና 23 ላይ እንደ ልቤ የሆነ ሰው የእሴይን ልጅ ዳዊትን አገኘሁት አለ። ከዚህ ሰው ዘር ማለትም ከዳዊት አምላክ ወይም እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። ስለዚህ መጪው ማን ነው? መሲሁ ነው የመጣው። ያመጣው ማን ነው? ያ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው ያመጣው። ለዛ ነው ሐዋርያት ሥራ 3:13 ላይ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ባሪያውን ኢየሱስን አከበረው ይላል። ይሄ ነው ያመጣው። ይሄ አንድ አምላክ ነው ያመጣው ኢየሱስን እንጂ ራሱ አንዱ አምላክ መጣ የሚል ትምህርት biblical ም አይደለም። ስለዚህ ይሄ ነገር ለብዙዎች ጥያቄ ነው የሚሆነው ማለት ነው። ታዲያ ወደ ኢስላም የመጡበት ምክንያት ምንድን ነው ስንላቸው ወደ ዲኑል ኢስላም የመጡበት ምክንያት ምንድን ነው? ይሄ አንድ አምላክ የሚባለው ጥንት ሐዋርያቶች ሲያመልኩት የነበረው፣ ነቢያቶች ሲያመልኩት የነበረው፣ የአብርሃም አምላክ፣ የይስሐቅ፣ የያዕቆብ አምላክ የነበረው አልን አልን እያለ በቁርአን ውስጥ የሚናገረው ጥንት የነበረውን አልን በተአዚም ወይም ደግሞ በግነት፣ በ multitude ሳይሆን በ amplitude እየተናገረ ያለው አላህ ማን ነው? ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ፣ ከፍጥረት ውስጥ የማይገባ፣ ፍጥረትን የሚቆጣጠር፣ ከፍጥረት በላይ ያለ፣ ከአርሽ በላይ ያለ፣ ጊዜና ቦታ የማያካብቡት አንድ አምላክ አለ። ረቂቅ ነው፣ ምጡቅ ነው። Beyond our understanding, beyond our think ምን ማለት ነው? ከኛ ባሻገር የሆነ፣ ከፍጥረት በላይ የሆነ፣ ራሱን በራሱ በቁርአን ላይ እኔ ይሄ ነኝ ብሎ በገለጸበት መልኩ የሚመለክበት አንድ አምላክ አስተምሮት ዲኑል ኢስላም ነው ብለው መጥተዋል። ኢንሻላ ወደ ሻሃዳችን ንግባ አይደለ አቡበከር አብዱከሪም?
እሺ።
ኢንሻላ አባ አሉ?
አሉ። አሁን ቪዲዮ ላድርገው ወይስ ይቅር?
እናደርጋለን። አርገው፣ ችግር የለውም። በቃ እሺ፣ አርገው።
አዎ፣ ለሻድዋ።
ለሻሃዳው ቪዲዮ አርገው። እሺ ካሊድ፣ የድሮ አባ ማን ነው ያሉኝ?
ኃይለ ጊዮርጊስ።
አባ ኃይለ ጊዮርጊስ አይጠፋኝም። አባ ኃይለ ጊዮርጊስ የአሁኑ ካሊድ የሚሆኑበት የዛሬዋ ቀን ናት ማለት ነው። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እኔ ምለውን ተከትለውኝ ይላሉ አባ።
አቤት።
እኔ ምለውን ተከትለው ይላሉ። አሻዱ
አሻዱ
አነ ላ ኢላሃ
አን ላ ኢላሃ
ላኢላሃ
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 ኢለላህ
ለለህ
ወአሽሀዱ
ወአሽሀዱ
ሙሐመደን
ሙሐመድን
አብዱሁ ወረሱሉሁ።
አብዱሁ በረሱሉሁ።
ወረሱሉሁ።
ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ሙሐመድም
መሐመድም
የእርሱ ባሪያና መልእክተኛ ነው።
የእሱ ባሪያና መልእክተኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንግዲህ ከዛሬ ጀምሮ ሙስሊም ነው እርሶ ማለት ነው። ዲኑል ኢስላምን ተቀብለዋል። ወደፊት መገስገስ ነው ኢንሻአላህ። በዚህ በርቱ። ማንም የሚያስቆሙት የለም። አልሐምዱሊላህ ሙስሊም ኖት። ከዚህ በኋላ ጠንክረው ከጎኖት ነን ሁላችንም የምንሆነው። በርቱና ተበራቱ። ልክ አብዱልከሪም እንደሆነው እርሶም ይሆናሉ። ትምህርትም እኛ ጋር አለ፣ በደንብ ይማራሉ። ማንኛውም ነገር ሲያስፈልጉ እኔም አለው contact አለን፣ ያሲን አለ፣ ተቋም አለን። ተቋማችን ራሱ ያገኞታል። ኢንሻአላህ በርቱ፣ ተበራቱ። ማሻአላህ አላሁ አክበር። ያ ጀማ ተክቢራዊት አለ፣ ተክቢራዊት አለ፣ ተክቢራዊት አለ። ቆቦትን አውልቁ። ተክቢራዊት አለ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ።
አብዱል መርካቶ የታለ ተክቢራው? አስገቧቸው ኡስታዞች ካሉ ከአሲያ ደስ ላይ።
አላሁ አክበር፣ አላሁ አክበር።
ለአላህ ምስጋና ይገባው ለዚህ ቀን ላበቃነ እኛንም እናንተንም። አስያ ቀጥይ እህቴ።
አሁን ማለት ይችላል።
ያልኩት ቀጥል።
በደንብ አልበሳቸው፣ ፊታቸው እንዳይታይ በደንብ አልበሳቸው።
አስዬ እኔ ጨርሻለሁኝ። አልሐምዱሊላህ። ቀጥይ አስያ።
ኡስታዝ ላውራ ኡስታዝ።
አውራ አውራ አውራ።
እዚህ አዲስ አበባ ፍልውሃ መስጂድ ከ20 ቀን በፊት አንድ ዲያቆንም የሰለመ አለ አጠገብ ያለና
ቆይ አቆይልን። ቆይ አንዴ ደስታችንን አደራርብብን።
እሺ።
Faint ብንሆን
ታወራዋለህ። እሺ ታወራዋለህ። ጨርሱና ታወራዋለህ።
እሺ፣ አላሁ አክበር፣ አላሁ አክበር። በጣም ነው ደስ የሚለው። አላሁ አክበር፣ አላሁ አክበር። በደንብ ሸፍናቸው እንትናቸውን አብዱልከሪም ደረታቸው ምናምን ሸፍናቸው። በቃ አልሐምዱሊላህ አልሐምዱሊላህ። ሸፍናቸው፣ ፊታቸውን አታሳይ። ምክንያቱም እንትን ነው።
ከዚህ በኋላ
ኢንሻአላህ። አዎ አልሐምዱሊላህ። እንግዲህ ያጀማ ኃላፊነት አለብን። የነዚህ የሁለቱ መነኮሳት ኃላፊነት አለብን። ዲኑል ኢስላምን የማስተማር ለኛ ተውት። ነገር ግን እንዳልኳችሁ ደሞዝተኛ ሆነው ተቀጥረው የሚሰሩ ነበሩ ቤተክርስቲያን ውስጥ። ስለዚህ ከቤተክርስቲያን በሚወጡበት ሰዓት ላይ የሚደርስባቸው መከራ እንግልት አሉ። ሁለቱም መነኮሶች ናቸው። ይሄ የመጀመሪያው ነው። እኚህ ደግሞ ዛሬ ሻሃዳ የያዙት ናቸው። ስለዚህ በተቻለ አቅም እኚህን አባት መደገፍ አለብን። በምንም ነገር በሀሳብም በጉልበትም በነዋይም መደገፍ መቻል አለብን። ኢንሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ አቡበከር ደስታን ግለጽ፣ ኢብራሂም ደስታችሁን ግለጹ። የምታደርጉት ነሲያም ካለ የተወሰነ አንድ 4 ደቂቃ 5 ደቂቃ ወስዳችሁ አውሩበት ማለት ነው ኢንሻአላህ።
አቡክ ይቀጥል።
No ቀጥል ቀጥል ልልህ ነው mute ያነሳሁት። ሰላም አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ደስ የሚል ነገር ነው። ኢብሮ እንትን በልና ቀጥላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር። ለዓለማቱ ጌታ ለፍጥረታት ሁሉ ባለቤት ለሆነው አምላክ አላህ ምስጋና ይሁን። አልሐምዱሊላህ። እንኳን ደህና መጡ። እንኳን ወደ ተፈጠሩበት እምነት ወደ በሰላም መጡ። አላህ ጽናት ይስጦት። እንግዲህ ኡስታዝ አሁን ከዚህ በኋላ እንዴት ነው አንቱ ነው የምንለው ወይስ አንተ ነው የምንለው? እና ያው
አክብሮትን ለማሳየት ነው። እኔም ያው አንቱ እየተባልኩኝ አይደለ ቲክቶክ ላይ፣ ቲክቶክ ስመጣ እኮ ነው አንቱ የሚለው ማዕረግ ያገኘሁት። እና ስለዚህ አንቱ የሚለው ነገር አክብሮትን ነው። ብዙ በትምህርት በጣም የዘለቁ ናቸው በክርስትናው ዓለም ላይ ማለት ነው። ኢንሻአላህ አላህ ደግሞ ልባቸውን ከፍቶላቸው ቁርአን እንዲቀሩ በደንብ ሀዲሱን እንትን እንዲሉ ኪታቦችን እንዲማሩ ኢንሻአላህ አላህ ይረዳቸዋል። አይምሮ ክፍት ነው። እዛ ንባብ ቤት መሆን በጣም ይጠቅማል። እኔ ጠቅሞኛል ብዬ ነው የማስበው። ለ academical excellency ም ለዘመናዊ ትምህርትም የጠቀመን ቤተክርስቲያን ውስጥ እዛ የተማርናት ነገር ነው። ይቺ ውዳሴ ማርያም በቃላችን የምንሸመድደው፣ መልካ ማርያም መልካ ኢየሱስ የሚባለው ነገር የምንዘረዝረው፣ ከዛ በኋላ ደግሞ ያው እንትናችን የሚስጥራት የሚባሉ ነገሮችም አሉ። ከዛ ድቁና ስትቀበል ከቤተ ክህነት ድቁና ከተቀበልክ በኋላ ሚስጥር የሚባል አለ፣ ፕሮፖራ የሚባል ነገር አለ። ከዛ ቤተልሔም ያለው ነገር አለ። አቃቢት ቤት የሚባል አለ። ያውቃሉ። አሁን እኔ አሁን በእንትን ነው የምነግራቸው፣ በኮድ ነው የምነግራቸው። እነ አባ ስለሚያውቁት በኮድ ነው። እናንተ አሁን አይገባችሁም እንደዚህ አይነት። እና ቤተልሔም ቤት አስታውሳለሁ። አቃቢት ቤት የሚባል ነገር አለ። እዛ ስንፈጭ ነው የምንውለው የነበረው። ከዛ ቤተልሔም ውስጥ ታውቃላችሁ እንዴት እንደሚሰራ ያለው ዘቢቡ ምኑ ምኑ ሲዘጋጅ ሚስጥር ሲታይ ማለት ነው። ከዛ በኋላ ቅዳሴው አለ። ቅዳሴው ካለቀ በኋላ ሀበነ ከተባለ በኋላ እንትን ብሎ ከዛ በኋላ የትቡት ከመባሉ በፊት እርገት በሚወርድበት ሰዓት ላይ ከዛ በኋላ ከኋላ ያለውን ነገር ስርዓቱን ታውቁታላችሁ። ሽሚያው፣ ልጅነት፣ እኔ ልጅነቴ ነው የማስታውሰው እሱ ነገር ማለት ነው። እና ይሄ ሁላ ነገር ምንድነው ሌላው ሰው ላያውቀው ይችላል። ምዕመናኑ አያውቀውም። እኛ ያሳለፍነው ሰዎች እዛ ውስጥ እናውቀዋለን ማለት ነው። እናንተ ደግሞ የበለጠ ደግሞ ሄዳችኋል። እኔ አሁን ብትነግሩኝ ወደ ዜማ ቤት ነበርኩ ወይ ብትሉኝ፣ አዎ ዜማ ቤት ነበርኩ። ምን ያህል ሄዳል ብትሉኝ ውዳሴ ማርያም ዜማና መስተጋብ ድረስ ነው። አርባዕት፣ ዝማሬ መዋሲት፣ ዝማሬ መዋሲት ምናምን የሚባሉ ትምህርቶች፣ ሰፊ ትምህርቶች አሉት ዜማ ቤት። እዛ ደረጃ አልደረስኩም። ቅዳሴም በተወሰነ መልኩ ተምሬያለሁ። ደብረ አባይና ሰረርኩላ ነበር የተማርኩት። ሰዓታትም ሁላ ተምሬያለሁ። ምክንያቱም ያው ለመቀደስም ሰዓታትም ንዒ ለማለት ያው ሌሊቱን ታውቁታላችሁ ያለው ኪዳን ማድረስ አለ፣ የተለያየ ነገር አለ እና ድቁና ስትቀበሉ እንደዛ ነው። ክፈተው ቪዲዮን ክፈተው ሀሊዶ እና እያወራችሁ ስለሆነ እንድታውቁት ብዬ ነው። እና ጉባኤ ቃና ታስታውሳላችሁ? አኀውየ ንርግ ዲበ ሰረገላ ምስጢር አኮኑ ታበጽሕ እስከ ሰማያዊት ሀገር። አባ ትዝ ይሎታል ይሄ ነገር? ጉባኤ ቃና mute ላይ ነህ፣ mute ላይ ነህ አብዱልከሪም። ጉባኤ ቃና ትዝ ይሎታል አይደለ?
አንስቻለሁ። እሺ።
ትዝ ይሎታል አይደለ አባ?
አንስቻለሁ ኡስታዝ።
እየቆየ ነው የሚደርሳችሁ መሰለኝ ኔትወርኩ። ጉባኤ ቃና ትዝ ይሎታል አይደል? አኀውየ ንርግ ዲበ ሰረገላ ምስጢር አኮኑ ታበጽሕ እስከ ሰማያዊት ሀገር።
አዎ፣ እስከ ሰማይ ምስጢር ታሳውቃለች። የመጀመሪያዋ ጉባኤ ቃና አሁን ይህች ቤት እስከ መጨረሻው ያለውን ግን ታበጽሕ ማለት ታደርሳለች ማለት ነው።
አዎ በቃ እና አይ አናድክማቸው ኢንሻአላህ። አቡበከር የሆነ ነገር በለንና እንግዲህ ወደ ማጠቃለያ።
አፏን የጀመርኳት ልጨርስን ብዬ ነው ኡስታዝ። እና መርሐባ እንኳን በደህና መጣችሁ ለማለት ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ በምዕራፍ 12 91 ላይ አላህ ሱብሓነሁ ወተዓላ ምን ይላል? ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱም ከአዛኞች ሁሉ ይበልጥ አዛኙ ነው አላቸው ይላል። እና እንኳን በድጋሚ ወደ እውነተኛው መንገድ በሰላም መጡ። አላህ ጽናት ይስጣችሁ፣ ለእናንተም ለቤተሰቦቻችሁም ይሆንላችሁ፣ ለእኛም ጽናት ይሆነን። አልሐምዱሊላህ ረቢል ዓለሚን። እንግዲህ ኢንሻአላህ እህቶችም ወንድሞችም ሀሳባቸውን ደስታቸውን ይግለጹ። አልሐምዱሊላህ ረቢል ዓለሚን። ከማመስገን በዘለለ ሌላ ምንም ነገር የለም። ኢብራሂም እባላለሁ እኔ። አብዱልከሪም ማን ይባላሉ እርሷ? ስም ወጣ እንደ ኡስታዝ ካሊድ እያልክ ነበር ኡስታዝ።
ካሊድ አባ ገብረ ጊዮርጊስ ነው የሚባሉት። ኃይለ ጊዮርጊስ፣ አባ ኃይለ ጊዮርጊስ ነበር የሚባሉት። አሁን ካሊድ ተብለዋል።
ማሻአላህ ካሊድ በጣም ቆንጆ በምወደው ስም ነው። ሌሎች እህትና ወንድሞች ደስታቸውን ይግለጹ። አልሐምዱሊላህ ያው ትንሽ እኔ ሰለምቴ ሳገኝ እወበራለሁ ታውቃላችሁ፣ ደስ ይለኛል። መርሐባ ሽክረን ለኩም።
በድጋሚ ሰላም ወረህመቱላሂ ወበረካቱ። ማሻአላ ማሻአላ፣ በጣም በጣም ደስ የሚል ነገር ነው። ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ እርስዎንም እኛንም አላህ ሱብሓነሁ ወተዓላ በዚሁ በሂዳያ መንገድ ወደ አኺራ ይውሰደን ኢንሻአላህ። ልክ እንደ ስሞት እንደወጣለት ካሊድ እንደሚለው ስም አላህ ሱብሓነሁ ወተዓላ የኢስላም ትልቅ ሙጃሂድ፣ የኢስላም ትልቅ ታጋይ አላህ ያድርጋችሁ። ያው ኢንሻአላህ ከዚህም በኋላ ብዙ ነገር እንጠብቃለን። ልክ ኡስታዝ እንዳሉት በዲኑ ላይም ትምህርቶን ተምረው ከዛ በኋላ ለሙስሊም ሙስሊማት ሙሉ አጠቃላይ ለሙእሚኑ ህብረተሰብ ትምህርት ይሰጣሉ ብለን እንጠብቃለን። ኢንሻአላህ አላህ ያገራሉት፣ አላህ ለእኛም ያገራለን። ያው እዚህ ጋር ብዙ 633 ሰው አለ። ሁላችንም ዱዓ እንፈልጋለን። እርስዎ ደግሞ ዛሬ ልክ እንደ ንጹህ ምንም ወንጀል እንዳልሰሩ ኖትና ዱዓ በዱዓ አይርሱን፣ ይለምኑልን፣ ይጸልዩልን ለአላህ ሱብሓነሁ ወተዓላ። ይህንን ነው እንትን ማለት ፈልገው። ያው አላበዛም። ቀጥሉ። ዛህሩም አለች። ቀጥሉ።
ኢንሻአላህ ያው እንደ አንድ ወደ ኢስላም አንድ ሰው ሲመጣ ልክ እንደተወለደ ሕፃን ልጅ ነው የሚሆነው። ባለፈው የነበረው ኃጢአቱ በአጠቃላይ ይታጠብለታል እና የእርስዎ ዱዓ መቅቡል ነው፣ ተቀባይነት ያለው ነው በአሁኑ ሰዓት ያለው ማለት ነው። ኢንሻአላህ ጊዜ ሲኖሮት ዱዓ አድርጉልን በዱዓዎት ማለት ነው። የሰላት ስርዓቶችን አብዱልከሪም ያስተምሩታል ማለት ነው። ምን እንዴት እንደሚያደርጉ፣ እንዴት ዱዓ እንደሚያደርጉ፣ እንዴት ሰላት ላይ እንደሚቆሙ፣ ሰላት ላይ የሚባሉ ነገሮች ምንድን ናቸው፣ የሚቀሩት ነገር ምንድን ነው፣ ቀስ ብለው እንትን ይላሉ። አሁን ዛሬ በአንዴ ሳይሆን ቀስ ብለው ነው እንትን የሚሉት። አንድ ሕፃን ልጅ መጀመሪያ ጥርስ ነው ማውጣት ያለበት፣ ከዛ በኋላ ነው አጥንት የሚግጠው ማለት ነው እንጂ በአንዴ አጥንት አይሰጠውም። ጥርስ ሳይኖረው እንዴት ይግጣል? ስለዚህ ቀስ እያሉ አሁን የሚያደርጉት ምንድን ነው? አላሁ አክበርን፣ አልሐምዱሊላህ የሚለውን፣ ሱብሃነላህ የሚለውን የመሳሰሉት ነገሮችን ይለምዱና ከዛ ቀስ እያሉ የሰላት ትምህርቶችን ይማራሉ። ኢንሻአላህ አብዱልከሪም አንተ ጋር ናቸው አይደል ዛሬ ያሉት?
አዎ እኔ ጋ ነው። ኢንሻአላህ አስተምራቸዋለሁ አንዳንድ ነገር የሰላቱን።
Okay፣ ቤት አገኛችሁ ወይስ እንዴት ነው?
አይ ቤት ያው ድሮ ነበርኩበት ትንሽዬ ቤት ነች፣ ብዙም አይደለም። እሺ ይሁን ችግር የለውም። ኢንሻአላህ
አብራችሁ መሆን ትችላላችሁ። አብራችሁ መሆን ትችላላችሁ። አንድ ቤት መኖር ለአንድ
ይቻላል። አዎ ሌላ ትንሽ ሰፋ ያለ ቤት ተከራይተን ይቻላል። የአሁኗ በጣም ጠባብ ነች።
በቃ እስከዛ ድረስ አብራችሁ ሁኑና ምንድነው የምታደርገው? ምንድነው እኛ ጋር ቆይታ የሚኖራችሁ ለአንድ ዓመት ያክል ነው። ሌሎቹ አሁን እኛ ጋር ቆይታ የሚኖራቸው 6 ወር ነው። የእናንተ አሁን exceptional ነው፣ ገብቷችኋል። የሆነ መስተካከል አለበት፣ ብዙ ነገር መስተካከል አለበት። ኢንሻአላህ ኡማውም ጸጥ አይላችሁም። I think ለአንድ ዓመት ያክል ከኛ ጋር ይኖራችኋል ቆይታ ማለት ነው። ቤት ክራይ፣ የቀለብ፣ የትራንስፖርት ምናምን ነገር እንትን አትበሉ። ምንም አይነት ሀሳብ ዝም ብላችሁ ትምህርታችሁ ላይ ብቻ focus አድርጉ፣ የዲን ትምህርት ላይ እሺ።
ኢንሻአላህ እሺ፣ እሺ።
በቃ ይሄ ነው ያለው ነገር። ሌላውም በተረፈ ከእንትና ጋር የተቋማት ልጆች አሉ፣ ከነሱ ጋር ተነጋገሩ። የሚያስፈልገውን ነገር እኛ አለን ከጎናችሁ። ያው ጀማው አለ፣ የቲክቶክ ጀማ አለ፣ የንጽጽር ጀማ አለ። አጠቃላይ ጀማዎቹ ያለውን ነገር እንነጋገራለን ማለት ነው። በጣም ደስ ብሎናል። የነበረን ቆይታ በጣም ደስ የሚል ነበረ። አላህ ጽናቱን ይስጣችሁ፣ አላህ ጽናቱን ይወፍቃችሁ። እንግዲህ አላህ በቁርአን ላይ በሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን ይላል አላህ። አላህ እንግዲህ በእሱን ለማግኘት የነበራችሁ እሾት ጥማታችሁን አይቶ ሂዳያ ወፍቋችኋል። አልሐምዱሊላህ ትልቅ ነገር ነው። ይህን ያገኘ ከዚህ የበለጠ ትልቅ ኒዕማ የለም፣ ትልቅ ጸጋ የለም ራሱ ማለት ነው። በርቱ፣ ተበራቱ። ኢንሻአላህ አሁን ቪዲዮ መዝጋት ትችላለህ ከፈለክ ማለት ነው። እሺ አብዱ መርካቶ ካለ ለአንተ እድሉን እሰጣለሁ።
አለ ኡስታዝ።
እሺ ዲያቆኑን አገናኘኝ።
እሺ አውራው እስኪ።
ቪዲዮ አታርገው፣
ይቅር፣ ቪዲዮ ይቅር። እሺ
ቪዲዮ ይቅር፣ አይቶ ቪዲዮ ይቅር፣ ቪዲዮ ይቅር።
አውራው ኡስታዝ።
ሰላም ነው።
ሰላም አለይኩም።
አሰላም አለይኩም።
ወአለይኩም ሰላም።
Okay ዲያቆን ነበርክ?
ነኝ። አዎ።
ነኝ ነው ነበርኩኝ ነው?
ነበርኩኝ ነው።
ነበርኩ።
ነበርኩኝ ነው። አሁንማ ዲያቆን የሚባለው ነገር አይኖርም ማለት ነው። ማነው ስምህ? የዲያቆን ስምህ?
ዳዊት።
ማሻአላ። አሁን ዳውድ ነው የተባልከው? የሙስሊም ስም ማን ነው?
አዎ፣ ዳውድ።
ዳውድ። ማሻአላ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ስንት ጊዜ ያደረግክ ከሰለምክ?
አንድ 20 ምናምን ቀን ይሆናል።
ትንሽ ነው። ስለዚህ የግድ አሁን መገናኘት አለብህ ማለት ነው። ከኛ ጋር መገናኘት አለብህ። አዲስ ትኩስ ነው።
እንችላለን።
ገና ድድ ራሱ አላወጣህም፣ ያስታውቃል። ስለዚህ ወተት ያስፈልጋል አይደል? ወተት ነገር ያስፈልጋል፣ ትምህርት ምናምን ያስፈልጋል አይደል?
ትምህርት በሚገባ እፈልጋለሁ።
በቃ ኢንሻአላህ አላህ ይቀበልህ ወንድማችን ዳውድ፣ እንኳን ወደ ዲን እስላም መጣ። አላህ ዲኑን እንኳን ወፈቀ። ማንኛውም ጥያቄ ሲኖርህ ዲን ላይ የተነሳ ሲኖርህ በአብዱ በኩል እኛም ማግኘት ትችላለህ ማለት ነው። ተቋማት አሉ፣ ልጆች አሉ፣ ተቋም አለ። በስነ ስርዓት ትምህርት የምትማርበት፣ በደንብ የምፈልገው ምግብ የምትመገብበት፣ ያው ምግብ ስል ይገባል መቼም፣ እንትኑን መንፈሳዊ ምግብ ነው እያወራሁት ያለሁት። በደንብ ማዕዱ በደንብ የምትቋደስበት ትምህርቶች አሉ። በርታ ተበራታ። በአብዱ በኩል contact ይኖረናል ማለት ነው፣ አንተም ማለት ነው። እና እስቲ በአጭሩ እስቲ ንገራቸው ለጀማው፣ ብዙ ሰው እየተከታተለ ስለሆነ፣ እንዴት ክርስትናን እንደተውክና ወደ እስልምና እንዴት እንደመጣ ሁለቱን ነገሮች እስቲ ንገራቸው በአጭሩ።
እሺ፣ እንዴት ክርስትና እንደተውኩና ወደ እስልምና የመጣሁበት ምክንያት፣ በነገራችን ላይ እኔ ከቤተሰቦቼ ከአያት ቅማቴ ጀምሮ የቤተ ክህነት አገልጋይ ናቸው ሁሉ። እና እኔ ልጅ ሕፃን ሁኜ ወደ ድቁና ትምህርት እንኳ ከመግባቴ በፊት እንዴት ማርያም ሰው ናት፣ የሐና ልጅ የሐናና የኢያቄም ልጅ ናት ትላላችሁ? እንደገና ደግሞ ማርያም ፈጣሪን ወልዳለች ትላላችሁ። ምን አይነት ጥያቄ ነው የምትሉ እያልኩ ብዙ ጊዜ ከልጅነት ጀምሮ ይሄ ጥያቄ አብሮኝ አድጎ ነበረ። ይሄ አብሮ አድጎኝ እያለ በኋላ ወደ ትምህርትም ከገባው በኋላ ብዙ ነገሮች ነበሩ። ራሱም ኢየሱስ እኔ ክርስቶስ እኔ ፈጣሪያችሁ ነኝ ያለበት ቦታ የትም ቦታ ላይ የለም። በእርግጥ አንዳንድ ጴጥሮስ ላይ ስንመለከት ማን ይሉኛል ሲል ጴጥሮስ ተነስቶ አንተ እናንተስ ማን ትሉኛላችሁ ሲል አንተ እኛማ በእርግጥ አንተ የእግዚአብሔር ልጅ ሕያው እግዚአብሔር ነህ
ያው እግዚአብሔር ልጅ ነህ
የሚለው ላይ ነው እንጂ ምናልባት ከዛ ውጭ ግን እኔ ጌታ ነኝ ያለበት ኢየሱስ የትም ቦታ ላይ የለም።
አምላክ ነኝ እኔ አምላክ ነኝ።
ኢየሱስ የላከኝ አብ ነው እያለ ነው የሚናገረው ብዙ ቦታ ላይ። ማርያምን ስንመለከት ባርቶስ ሀገር ላይ ስትጸልይ አብን የትኛውም አካል ማየት እንደማይችል ትናገራለች። ሰባት መጋረጃዎች ይዘጉ እንትን ይጋርዱሃል፣ አብንስ ማንም ሊያይ የሚችል አካል የለም ስትል ከወልድ የተለየ ከወልድ የበላይ ኃላፊነት እንዳለው ትናገራለች ማለት ነው። በመቀጠል መላእክት እንኳ ፈጣሪን ለእንትን ለማግኘት እንትን ለማየት አልቻሉ። እንዲያውም ቅዱስ ገብርኤል ምን ይላል? መኑ ፈጠረነ ወመኑ አምጽሐነ እያለ ሲናገር ሰይጣን ምን አለ ይላል? አነ ፈጣሪውም ለሉ ፍጡራን ዋነ ገባሪውም ለሉ ገቡራን አለ ይላል። ያ ማለት መላእክት እንኳን ማግኘት ያልቻሉት፣ መላእክት እንኳን ማየት ያልቻሉት አምላክ እንዴት ወደ ምድር ወርዶ ከሰው ልጅ ይወለዳል የሚለው ብዙ ጥያቄ ነበረኝ እና እዚሁ ላሳጥር መሰለኝ። ወይም ደግሞ ዮሐንስ ራእይንም መመልከት እንችላለን። ገብርኤል አሁንም ለዮሐንስ ሲነግረው ለሰባቱም አብያተ ክርስቲያናት እንዲናገር የተላከበት መልእክት ዮሐንስ ተነስቶ ሊሰግድ ባለበት ሰዓት አንተ ለእኔ እንድትሰግደኝ ሳይሆን ለሌሎች ታስተምራቸው ዘንድ ነው ይላል። ያ ማለት እኔ እንዳንተ ፍጡር ነኝ፣ ለእኔ አትስገድ፣ ስግደት የሚገባው አንድ ፈጣሪ ነው እያለ ብዙ ነገሮችን ይዘረዝራል ለዮሐንስ ራእይ። እና ልጥቀስ ሌላ ነው ይብቃል።
የሰለምክበት ምክንያት?
አሁን ክርስትናን የተውክበት ነው። ክርስትናን የተውክበት መንገድ እየነገርከን ያለው አንደኛ የማርያም አምልኮ አለው ያው indirect ማለት ነው። ሁለተኛ ነገር ደግሞ ኢየሱስ Bible ላይ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ በቀጥታ ለመኖሩ እና ያው ፈጣሪ ደግሞ ሰዎች ሊያዩትና ሊቀርቡ በማይችል ብርሃን ውስጥ ይኖራል ስለሚል ፍጡር ሰዎች ያዩት ደግሞ መሲሁን ነው እንጂ የእሱ መልእክተኛ የሆነውን ባሪያውና ነብዩን ነው እንጂ ራሱ ፈጣሪን ራሱ እንዳላዩት ማስረጃ አድርገን ያቀረብከው።
ክርስትናን
አሁን ደግሞ እስልምና ምንድን ነው የማረከ?
አዎ፣ ወደ እስልምና ደግሞ ስመጣ በአጋጣሚ ለመመንኮስ የሆነ አንድ ትልቅ ገዳም ላይ እሄዳለሁ። እዛ ላይ በጣም ብዙ መጻሕፍቶች አሉ። ከዛ ላይ ምን አይነት መጽሐፍ ባገኝ ጥሩ ነው? ባለታሪክ ኢትዮጵያ የምትል መጽሐፍ አማርኛ እያነበብኩ የነብዩ መሐመድ ታሪክ እዛ ውስጥ ነበርና ያ ታሪክ ምን ይላል? ሙሉ ከተወለደበት ጀምሮ ወደ ኢትዮጵያ እንዴት እንደመጡ ምናምን ሁሉን ነገር ታሪኩን የሚገልጽ ነው እና በጣም መልካም ሰው ነበር ማለት ነው። ስለዚህ እዛ ላይ ስመለከት ከዛ በኋላ አይ ከጥያቄ የተነሳ እኔም ሙስሊም መሆን አለብኝ የሚለውን ወስኜ ወደዚህ መጣው እላለሁ።
ማሻአላ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላ። እንግዲህ አብዱ አጠገብ ስላለ ስለ ሰላት ስለ አንዳንድ ነገሮች ያስተምርሃል። አዲስ አበባ ነው ነዋሪነት ቋሚነት የነበረው ከድሮም ጀምሮ?
አይ አይደለሁም፣ አዲስ አበባ አይደለሁም።
የክፍለ ሀገር ልጅ ነህ?
አዎ።
በቃ አሁን አዲስ አበባ ነው የምትኖረው አሁን ለጊዜው?
አሁን አዎ።
Okay። አብዱልከሪም አለ? አብዱልከሪም ከላይ እንትን ልበለው ውስጥ
አለሁ አለሁ። አዎ።
ትንሽ ሰፊ ቤት ስታገኙ አብሯችሁ መሆን ይችላል።
እንዴት ነው ይመቻችኋል ወይስ እንዴት ነው?
ከማን ጋር?
አሁን ዳውድ የሚባለውም ዲያቆን ነው የነበረው።
አይ ምንም ችግር የለውም። እኛ ወንድማችን አይደለ ያን ያህል የሚያስቸግር የለውም።
በቃ ተግባብታችሁ አንተ ትብስ አንቺ ትብስ ተባብላችሁ ማለት የሰው ሰው አብሮ ሲኖር የተለያየ ፍላጎት፣ የተለያየ አመለካከት፣ የተለያየ ነገር ይኖራል እና አንደኛው አንደኛውን ሰብሮ ነው አጅር እንዲያገኝ ማለት ነው። ኢንሻአላህ ሶስታችሁም አንድ ላይ የምትኖሩበትን ነገር ሰፋ ያለ ቤት እንፈልጋለን እኛ ማለት ነው። ለጊዜው contact ነትን ዳውድ በአብዱ በኩል እናደርጋለን ማለት ነው። ኢንሻአላህ ተበራክተን በርቱ። አላህ ጽናቱን ይወፍቃችሁ። አላህ አጀር የምታገኙበትን ያርግላችሁ ማለት ነው። እንግዲህ ከእናንተ ላይ ሳይቀነስ ሳይጨመር አጅሩ ወደኛ አላህ እንዲመጣልን እንደው አድርጉልን ማለት ነው። ኢንሻአላህ ይህንን ነው የምለው። ሌላ እነ ኢምራን እነ ምናምን የሉም መግባት የሚፈልጉ የኛ ወንድሞች ምናምን ካላችሁ ግቡ፣ ታች ካላችሁ ማለት ነው። የኛ ወንድሞች መግባት የምትፈልጉ ኢምራን፣ ለኢምራን ደውሉለት። ለማንኛውም ሌሎች ካላችሁ አብዱልከሪም፣ ሌሎች ሌሎች ካላችሁ መግባት የምትፈልጉ ማውራት የምትፈልጉ ሰዎች ካላችሁ ግቡና አውሩ ራሱ ማለት ነው። አቡበከር አውርተሃል እንዴ?
አዎ ኡስታዝ ኢምራን እና አብዱልከሪምን እንትን ብዬ ልምጣ። እኔ ቀጥሉ እናንተ እስከዛ።
ሌሎቻችሁም እስልምና መቀበል የምትፈልጉ ማወቅ የምትፈልጉ መመራመር የምትፈልጉ ሰዎች ካላችሁ አንዳንድ አሳዩኝ፣ አስገባችኋለሁ። ኢንሻአላህ ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ መማር የምትፈልጉ ካላችሁ ቴሌግራም አለን። ቴሌግራም እንትናችንን እንትን ዛህራ የት ሄደች? ዛህራ ሄደች። ዛህራ ቴሌግራምን አሳያቸው። ቴሌግራም ላይ መታችሁ መማር ትችላላችሁ። ክርስቲያኖች ተምራችሁ መስለም ትችላላችሁ። ትምህርት እናስተምራለን። መማር የምትፈልጉ ክርስቲያኖች ካላችሁ መድረኩ ክፍት ነው። ራሱ ዛህራ አሳያቸው እንትኑን group ኡን።
ፎቅ ነኝ መምህሬ፣ ልውረድና አሳያቸዋለሁ።
እሺ።
እኔም በትልቁ አድርገኝ ኡስታዝ፣ እኔ ያሳያቸዋለሁ። ማንኛውም ሰው ወደ እስልምና የማይመጣበት ምንም አይነት ምክንያት የለም። የእኛ የሙስሊሞች አኽላቅ እስከተስተካከለ ድረስ ማለት ነው። እኛ የእምነት አምባሳደሮች ነን። ይሄን መልካም ስነ ምግባራችንን እስልምናን ያስተማረንን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሩንን መልካሙን ስነ ምግባር እስካሳየን ድረስ ወደ ሐቅ ሁሉም ሰዎች በስነ ምግባራችን ብቻ በመማረክ ብቻ ወደ እኛ እንደሚመጡ ምንም ጥርጥር የለውም። ሐቅን የያዝነው ይህን ሐቅ ስንይዝ ደግሞ የተበላሸ ምንም አይነት ስነ ምግባር ላናሳይ ባለ አደሮች ነን፣ መልካም አምባሳደሮች ነን። ይሄ የኡስታዝ ወሂድ የቴሌግራም group ነው። በጣም ይሄ የእውቀት group ነው። ይሄ group ወደ 40,000 ይኸው 40,000 ሊሞላ ነው ተከታታዮች አሉት። እዚህ group ውስጥ የትም የማታገኙትን እውቀት፣ በቤተ እምነት የማታገኙትን እውቀት ሁሉም መጽሐፍቶች ይፈተሻሉ፣ ሀቃቸው ይወጣል። የሚያስቀስፍም ሆነ የሚያስቀጣ ምንም አይነት ጥያቄ የለም። ማንኛውንም አይነት ጥያቄ ጠይቃችሁ ልባችሁንም ነፍሳችሁንም የሚያረካ ጥያቄዎች ይመለሳሉ። በዚህ group ውስጥ ብዙ ልጆች እያናገሩኝ ነው። ብዙ ልጆች ወደ እስልምና የሚጎርፉበት ዘመን ይሄ ዘመን ነው። ወደ ሀቅ ጎዳና ሰዎች ከነበሩበት መንገድ ወደ ሀቅ የሚመጡበት ብዙ መንገድ አለ። ሙስሊሞች በርቱ፣ ተበራቱ። በጣም ትልቅ እድል ነው። ተመልከቱ፣ 600 ምናምን ሰው ነው የሚከታተለው። ሁላችንም በየቤታችን እናያለ ነው። ይሄን እድል ከኛ በፊት የነበረው generation አልተጠቀመበትም፣ አላገኙትምም። 600 ምናምን ሰው ለማናገር ምን አይነት አዳራሽ መከራየት ነበረብን? ትልቅ አዳራሽ መከራየት ነበረብን አይደል እንዴ? አሁን ግን ሁሉም ሰው በየቤቱ ሆኖ እውቀት የሚዳረስበት ሀቅ የሚዳረስበት ዘመን ላይ ነን። ይህን ቴክኖሎጂ ለመልካም ነገር እንጠቀመው፣ ለቁም ነገር እንጠቀመው። ለመሰዳደቢያ ለመዘላለፊያ አናድርገው። እና ውድ ሙስሊሞች በተለይ በተለይ በ comment የሚሆን በንግግርም ላይ የሚሆን ከማንም ጋር ሰጣ ገባ መግባት አያስፈልግም። ስነ ምግባራችን ብቻ ሰዎችን ይገዛቸዋል። በስነ ምግባራችን የሚደመሙ ሰዎች እንሆን። ይሄን group ተከታተሉት። ከሙስሊሞችም ቢሆን እዚህ group ውስጥ ያልገባችሁ ግቡ፣ ትጠቀማላችሁ። ብዙ እውቀት አለበት። ይሄ ትልቅ library ነው። በቀላሉ ማግኘት የምትችሉት ማለት ነው። በመጽሐፍ ይታተም ቢባል ቤት ራሱ አይበቃውም። እዚህ ጋር የሚጻፈው እዚህ ጋር የሚገኘው እውቀት ገብቷቸዋል። ስለዚህ ይሄን ተከታተሉ። ይሄን የምለው ከበቃ ልዝጋው ቪዲዮውን ኡስታዝ።
አዎ ይሄኛው library ነው። ያጀማ ማንኛውም ነገር ስትፈልጉ ጽሁፍ ስትፈልጉ search እያደረጋችሁ የምታነቡበት ነው። ሙስሊሞችም ተጠቀሙበት፣ ክርስቲያኖችም ማንኛውም ነገር ሲኖራችሁ እዚህ ውስጥ ገብታችሁ ማንበብ ትችላላችሁ ማለት ነው። ሁለተኛው የክርስቲያኖች ገብታችሁ እዚህ ውስጥ ጥያቄ መጠየቅ ትችላላችሁ። Free የሆናችሁ ማንኛውም ነገር ማወቅ መማር የምትፈልጉት ነገር ካላችሁ ይህ group ነው። ወይ ድቅ የቅበት እስላም እንትን በለው አዙረው ሙሉ ጽሁፉ ማለት ነው። እዚህ ጋር ይታያል ራሱ ወይ የቅበተ እስላም አዎ፣ የመወያያ platform ነው የሚለው። የእንትን platform ኡ የእንትን ነው፣ የማሳለጫ ነው። ማንኛውም ጥያቄ ሲኖራችሁ፣ እስልምና ላይ ጥያቄ ሲኖራችሁ ክርስቲያኖች መታችሁ መጠየቅ ትችላላችሁ። እዚህ ገብታችሁ ሙስሊሞችም ካላችሁ የራሳችሁን እምነት ለማጠናከር ጥያቄ ካላችሁ እናንተ መጠየቅ ትችላላችሁ። ይህን ይመስላል። እንትኑን link ኡን አሳያቸው።
ይሄው link ኡ።
ስለዚህ አሁን ብዙዎች እያነበቡ ነው ያሉት። Bible ን አንብቦ መረዳት ሙስሊም ያደርጋል ብላችሁ ጻፉልኝ እስቲ። Bible ን አንብቦ መረዳት ሙስሊም ያደርጋል ብላችሁ ጻፉልኝ ከስር ሁላችሁም። Bible ን አንብቦ መረዳት፣ ማንበብ ብቻ አይደለም እኮ፣ መረዳት ሙስሊም ያደርጋል። Bible ን አንብቦ መረዳት ሙስሊም ያደርጋል። ልጻፍላችሁ። I think አያቅታችሁ። ይህን ይመስላል። Bible ን አንብቦ መረዳት ሙስሊም ያደርጋል ብላችሁ ጻፉ። አንድ ልድገምላችሁና እናንተ ከስር ያ ማለት ክርስቲያኖች እንዲያነቡ ይገፋፋቸዋል። መቼም ትራስ ከሚያደርጉት ቢያነቡት ይጠቅማቸዋል። ማንበብ ሙሉ ሰው ያደርጋል። ራሱ Bible ን ማንበብ ሙስሊም ያደርጋል ብላችሁ ጻፉ ማለት ነው። ኢንሻአላህ በርቱ፣ ተበራቱ። የሚሳደቡ ልጆች ምናምን ካሉ block አታደርጓቸው፣ mute አድርጓቸው። Mute ጥሩ ነው። ቁጭ ብለው ይግቱታል ትምህርቱ ማለት ነው። እና ይሄ ነው ያለው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ደስ የሚል ጊዜ ነበረ። እንግዲህ በርቱ፣ ተበራቱ። ሌላ ምንለው ነገር ባይኖርም የዛሬ መርሃ ግብር እንትን ይላል። እንግዲህ እንደ ጎርፍ ነው ሰው የሚመጣው ማለት ነው። እንግዲህ አሁን አደባባይ ላይ ሻሃዳ የሚይዙ ሰዎችን አትዩ፣ በውስጥ የሚይዙት ደግሞ ብዙ ናቸው ራሱ ማለት ነው። እና አልሐምዱሊላህ ሙስሊም ሳትሆኑ እንዳትሞቱ፣ ክርስቲያን ሳትሆኑ እንዳትሞቱ የሚል Bible ላይ የለም። ኩረጃ ናት ይቺ። ክርስቲያን ሳትሆኑ እንዳትሞቱ ይላሉ ክርስቲያኖች። ክርስቲያን የሚል የለም ራሱ። ክርስቲያን ሳትሆኑ እንዳትሞቱ የሚል የለም ራሱ። Normal ክርስቲያን የሚለው ደግሞ ሐዋርያት ሥራ 11:26 ላይ የለበጣና የሽሙጥ ስም ነው። ጠላቶቻችሁ የነቆራ ስም አድርገው የነቆሯችሁ ያወጡላችሁን ስም ነው ተቀብላችሁ ቁጭ ያላችሁት። በቁርአን ግን አላህ ነው ሙስሊም የሚለውን ነገር ያለን። በጣም ልዩነት አለው፣ ሰፊ ልዩነት አለው። እና ሙስሊም ሳትሆኑ እንዳትሞቱ ያለን አላህ ነው። ሙስሊም ሳትሆኑ እንዳትሞቱ ብሎ ያለን አምላካችን አላህ ነው በቁርአን ውስጥ። በጣም ሰፊ ልዩነት አለው ይሄ ነገር ማለት ነው። እና ሙስሊም ሳትሆኑ እንዳትሞቱ የሚለውን ክርስቲያን ሳትሆኑ እንዳትሞቱ ኩረጃ ነው ራሱ። የራሳችሁ ነገር ቢኖራችሁ ጥሩ ነው ራሱ። እና የምር አሳዘናችሁኝ። እንደዚህ በዚህ ደረጃ ጭራችሁ ተቆልፎ እንደዚህ ስትሸማቀቁ በሃይማኖታችሁ ማየቴ በጣም ያሳዝናል ራሱ ማለት ነው። ሙስሊም ሳትሆኑ እንዳትሞቱ ነው የሚለው እና እንደዚህ በዚህ ደረጃ ሰው መንደር ላይ ሰው እኮ በራሱ እንትን ሲሆን ጭራውን ወደ ላይ ያደርጋል። ውሻ አይታችሁት ከሆነ ሰው መንደር ውስጥ ግን ሲገባ ጭራውን ይቆልፋል። አይታችሁ ከሆነ ይፈራል። እና ምንድነው ጭራችሁን ቆልፋችሁ ክርስቲያን ሳትሆኑ እንዳትሞቱ የሚለው ነገር ያስቃል ራሱ። ምን ያህል እንደተሸማቀቃችሁ ነው አይታችሁ። ጭራችሁ ወደ ታች ተቆልፎ ምስኪን ያሳዝናሉ። እና ለማንኛውም ሙስሊም ሳትሆኑ እንዳትሞቱ የሚለው ቁርአን ነው። ከቁርአን ያለው ነው። አምላካችን አላህ ነው የነገረን። ይህን ይመስላል የነበረን ቆይታ በጣም ደስ የሚል ነበረ። Bible ን አንብቦ መረዳት ሙስሊም ያደርጋል። እስቲ ደፈር ብላችሁ ቁርአንን የሚያነብ ክርስቲያን፣ ቁርአንን አንብቦ መረዳት ክርስቲያን ያደርጋል የሚለውን ነገር እስቲ ደፍራችሁ በሉ። አትችሉም። ራሱ more ተቅዋ እያገኘ ይመጣል። ቁርአንን ሰው እንትን እያለ እየተረዳ ሲመጣ more እንትን ይላል። More እና Bible ን ሲያነብስ አንድ ሰው ወይ atheist ነው የሚሆነው የሆነ ሰዓት ላይ ወይ ደግሞ ወደ ቁርአን ነው የሚመጣው። ይሄ ነው በጣም ሰፊ ልዩነት አለው።
ኡስታዝ፣ የአላህ ባሪያ የሚለው account መልእክት አለኝ አስገቡኝ እያለ በጣም comment እየጻፈ ነው። ትፈቅዳለህ? ይግባ።
ምንም በተመለከተ?
ምንም በተመለከተ ባላቅም መልእክት አለኝ ይላል። ምንም በተመለከተ ነው። Comment ጻፊ የአላህ ባሪያ
ስላለ አይደለም። አጀንዳ እንትን ለማለት የሚፈልጉ ሰዎች አሉ።
ምክንያትህን ተናገርና ምክንያትህ ወሳኝ ከሆነ ያስገባካል።
እሺ ሀሊድ መቀጠል ትችላለህ። ሀሊድም ራሱ ሰላም አለይኩም ሀሊድ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
ደህና ነው ወይ?
አለ አልሐምዱሊላህ ማሻአላህ በጣም ደስ ብሎኛል።
ሀሊድ ዲያቆን ነበርክ እንዴ?
እና እስክናገር
ዲያቆን ነበርክ?
አይ እዛ ላይ እንኳን አልደረስኩም ኡስታዝ፣ ገና ተማሪ ነበርኩኝ።
Okay፣ መዘምራን ነበርክ ወይ ሰንበት ትምህርት ቤት?
አይ ሰንበት ትምህርት ቤት ገና ተማሪ ነበርኩኝ።
Okay ማሻአላህ። ይሄም እንትን ነው
እና ደስ ብሎኛል በጣም። አላሁ አክበር አላሁ አክበር። በጣም ደስ የሚለው ማሻአላህ። Like ሻሃዳ የሚባለውን ነገር አንድ ሰው ሲይዝ ሻሃዳ የያዘው ሰው ያውቀዋል። በቃ ሰለምት የሆነ ሰው የሚሰማውን ስሜት ማለት ነው። በጣም ልዩ የሆነ ስሜት ነው። Like ገና እንደተወለደ ይሆናል አይደለ? ከላይ የሆነ ነገር ሸክም የሚመስል ነገር ቅልል ብሎ አዲስ እንደተወለደ የሚሰማ ስሜት ነው። ደስ የሚል ስሜት አለው እና ያ ነበር እየተሰማኝ የነበረውና በጣም ደስ ይላል። ወላሂ አላህ ለሁላችንም ጽናቱን ይስጠን። በጣም ነው ደስ የሚለው።
አይ ደስ ይላል። አላሁ አክበር አልሐምዱሊላህ። በጣም ደስ የሚል ጊዜ ነው የነበረን። Admin ኦች ከስር ያለውን comment ተቆጣጠሩ፣ ወንጀል እንዳይገቡ፣ ክርስቲያኖች ሲሳደቡ አላህ ወንጀል አድርጎ እንዳይቆጥርባቸው ዝም ብለው እንዲያዳምጡ ተቆጣጠሩ። Admin የመሆናችሁ ሚስጥር እሱ ነው። ይህን ይመስላል። ማሻአላህ አልሐምዱሊላህ። ሌላ አሉ ወንድሞች የሉም፣ እስካሁን ድረስ አላገኘኋቸውም። አሽረፍ አለ። አሽረፍ።
ኡስታዜ እንትን ነበረ ማለት ወይ ቴሌግራም group ላይ አንድ ወንድም አለና like ሚዲያ ላይ ምናምን ሳይሆን እንዲህ ኡስታዝን ለማናገር ፈልጋለሁ ምናምን ብሎ ነበር። አንዳንድ ጥያቄዎች አሉት እና በጣም ስለ ክርስትናም በጣም አንብቧል፣ እስልምናንም ብዙ ያነበበ ነው እና ግን ያው ከኔ ማለት እኔ ከማስረዳው ይበልጥ እርስዎን ማግኘት ይፈልጋል በውስጥ ማለት ነው።
እኮ ሜሴንጀር ላይ ምጣ። ሜሴንጀር ላይ ክፍት ነው።
በቃ ወይ እንደዛ አደርጋለሁ። በቃ
ሜሴንጀር ላይ ምጣና ሜሴንጀር ላይ እንትን ይበል ማለት ነው። ኢንሻአላህ ጀዛከላህ ኸይረን ጀዛ ካሊዶ። አሽረፍ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ። መምህር ሰላም ነው?
ቤቱ በአበውና በዲያቆናት ተንበሻብሿል። ሁለት አባዎች ወይም ደግሞ ሁለት አበው ወደ ዲኑ እስላም መጥተዋል። አብዱልከሪም እና ካሊድ ተብለዋል። ሶስተኛው ዳውድ የሚባል አለ። እንግዲህ አራተኛው ደግሞ አንደም አለ። ከዛ በኋላ ደግሞ የሰንበት ተማሪ የነበረ ካሊድ አለ። ዛራ የምትባል ደግሞ አለች ሰለምቴ። ቤቱ በሰለምቴ ተንበሻብሿል ማለት ነው። አልሐምዱሊላህ። እንግዲህ ደስታን ግለጽላቸው ዛሬ ለሰለሙት ለአባ ኃይለ ጊዮርጊስ፣ በአሁኑ ደግሞ ካሊድ ለሚባሉት ኢንሻአላህ።
አላሁ አክበር ማሻአላህ ማሻአላህ። እንኳን ወደ ተፈጠራችሁበት ሃይማኖት በጊዜ ብዙ ሳይረፍድባችሁ ብዙ ሳትሄዱ ብዙ ነገር ለእስልምና መስራት በምትችሉበት እድሜ እንኳን አምላክ አላህ ሱብሓነሁ ወተዓላ ወደ እስልምና መራችሁ። ይህንን ነገር ላደረገው ከስር ተማሪዎችን በመተካት ከላይ ያለውን ክፍተት በመሸፈን ስናጠፋ በመቆጣት ስንሳሳት በማረም እንደ ወንድምም እንደ አስተማሪም እንደ ኡስታዝም ደግሞ ሰብሰብ አድርገህ መሀላችን ላይ ምንም ክፍተት እንዳይገባ አድርገህ ለያዝከን መምህራችን ኡስታዝ ዋሂድ ዑመር ጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ ምንዳህን በጀነት ይክፈልህ። በዱንያ አናቅም ማለት አላህ በዱንያም ይከፍላል፣ በዱንያም ይክፈልህ፣ በአኬራም ይክፈልህ፣ ይበልጥ ለአኬራ ያስቀምጥህ እና እኛ ተማሪዎችህ በጣም ነው የምንወድህ። Specially ደግሞ ስንሳሳት ስታርመን፣ ስናጠፋ ስትመክረን፣ ስትቆጣን ምናምን የሁሉም ተማሪ ደስታ ነው እና መምህራችን ለአንተም እንኳን ደስ ያለህ። Specially ደግሞ አንድ ሰው ወደ እስልምና ሲገባ በጣም የሚለይ feeling ነው ያለክ። እኔ just assume ሳደርገው ምናምን አለ አይደለ? እና ኡስታዝ አንተንም እንኳን ደስ አለህ። አሁን ወደ እስልምና የገባችሁት እናንተንም ቤተሰቦቻችሁንም ያው አላህ ሱብሓነሁ ወተዓላ ወደ ዲን ኢስላም ይምራላችሁ። እንግዲህ በቻላችሁ አቅም ወደ እስልምና ጥሪ ያደርጉላቸው ለወንድሞቻችሁ፣ ለአባቶቻችሁ፣ ቤተሰብ ካላችሁ ለቤተሰባችሁ ብዙ እንትን የሚል ነገር አይደለም። በልጉ አኒ ወለው አያ ነው። አንዲትንም አንቀጽ ብትሆን ወይንም አንዲትንም አያ ብትሆን ካወቃችሁ አስተላልፏት እና ለእናንተ የተገለጠላችሁ ብርሃን ለእነሱ እንዲገለጥላቸው ወደ እስልምና ተጣሩ። እንኳን ደስ አላችሁ ወንድሞቻችን ብለን እንጠራለን ካሁን በኋላ። አመሰግናለሁ መምህር።
እሺ እናመሰግናለን አሽረፍ።
አልሐምዱሊላህ። የሌሎቻችሁ ማውራት ትችላላችሁ። እድሉን ለሌሎች
ኡስታዝ አትሰማም።
ታፍነዋል።
የራሱ የሆነ መርሃ ግብር አለው እና የራሱ መርሃ ግብሩ እንዳላበላሸው ከሚለው አንጻር ነው። ግን ማውራት የምትፈልጉ ልጆች እንዳላችሁ እየተረዳው ነው ያለሁት ከስር ማለት ነው። የተቋሙን የመርዳት የማገዝ ምናምን ነገር ለማድረግ ሀሳቡ አላችሁ መሰለኝ። ስለዚህ አንዳንድ አሳዩንና እናስገባችሁ ኢንሻአላህ።
ግባ ወንድሜ፣ እኔ መውረድ እችላለሁ ኡስታዝ።
አይ ችግር የለውም። ራስ ወርደዋል። ሁለት ፈቲ እንድትወርድ አልፈለኩም ነበር፣ ወርደዋል። አሽረፍ ለጊዜው ይወርዳል ማለት ነው። ንግግር ካረገ የሌሎች መግባት የምትፈልጉ ልጆች ካላችሁ ፈቲ ተመለሺ። ምክንያቱም ብዙ ተከታይ ስላላት እንትን ስላላት እሷም ብለው የሚመጡ ልጆች አሉ። ግባ ያላ ባሪያ። መግባት ማውራት የምትፈልጉ ሰዎች ካላችሁ አንዳንድ ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሁን
አልሐምዱሊላሂ ረቢል ዓለሚን። ጌታችን አላህ ወንድሞች ሰጥቶናል። ዛሬም በጣም ደስ ብሎኛል። የእናንተም ልፋት ፍሬ እያፈራ በመሆኑ በጣም ደስተኛ ነኝ። ዛሬ ለሰለመው ወንድማችን 5,000 ብር account አስገባለሁ። በውስጥ account
እዛ ላይ ያገኙት ደግሞ ያሲን አለ።
መርሐባ።
እንደው ኡስታዝ ባለፈው የተቋሙ account አለኝ፣ ግን አሁን መኪና እየነዳሁኝ ነው ለማሳየት። ቆይ እስኪ ትንሽ ላሳያችሁ። ልቁምና መኪና በትልቁ ታደርገኝ ኡስታዝ።
የትኛው group ላይ ላስቀምጥላቸው?
ምን አልሽ ዛህራ?
አላህ ይቀበል።
አይ የትኛው group ላይ ላስቀምጠው? ሁሉም እ?
አይ እንትኑ ላይ
የነቢያት መንገድ ካላቸው የነቢያት መንገድ ላይ አሁን ላስቀምጥላቸው። የነቢያት መንገድ ላይ
ያስቀምጪላቸው ከፈለግሽ።
አዎ፣ የነቢያት መንገድ ላይ ይሁን እናገኘዋለን እዛ ላይ።
በቃ እንደዛ አድርጉላቸው። አላህ ይቀበልህ። የወንጀልን ማበሻ አላህ ያደርግልህ። አጀር የምታገኝበት አላህ ያደርግልህ። I think እንዳልኳችሁ ነው። 6 ወር ነው እኛ ጋር የሚቆዩት። የእነሱ ግን አንድ አመት ነው። Exceptional ነው። ምክንያቱም የራሳቸውን ነገር ስራ፣ ቋሚ ስራ የራሳቸው እስከሚይዙ ድረስ ግዴታ አለብን afford ማድረግ ማለት ነው። ምክንያቱም እንትን የላቸው፣ ትምህርት የላቸውም፣ የዘመናዊ ትምህርት። በዛ ላይ ደግሞ እንትንም የላቸውም፣ ስራም የላቸውም፣ መደበኛም ስራ ከቤተክርስቲያኑ የሚያገኙት ቅጥር የነበሩ ናቸው። ቤተክርስቲያኑ ተቀጥረው የሚሰሩ የነበሩ ናቸው። ስለዚህ የራሳቸው ነገሮች ያስፈልጓቸዋል። ኢንሻላህ ይሄ የተቋሙ እንትን ነው፣ የተቋሙ account ነው። በዚህ account ማስገባት
ወስጄዋለሁ።
ይታያቸዋል፣ ማስገባት ትችላላችሁ። እነሱም ብቻ ሳይሆን ሌሎችም አሉ ሰለምቴዎች የሚረዱበትን የቀለባቸውን፣ የትራንስፖርታቸውን፣ የቤት ክራያቸውን። ኢንሻላህ ቤት ክራይ እንኳን በቅርብ ቀን solve ይሆናል። ህንፃው ካለቀ ወደዛ ይገባሉ ብለን እናምናለን። ህንፃው ኢንሻላህ ወደ ማለቂያው አካባቢ ላይ ነው ያለው ራሱ ማለት ነው። Column እና top tie beam ጣሪያ መልበስ ነው የቀረው። ከዛ በኋላ ብሎኬት መደርደር፣ ከዛ ግርፍ፣ ልስን፣ cement screed የታችኛው እንትን ምንድነው ንጣፍ ምናምን ነገር፣ ከዛ በርና መስኮት፣ ቀለም፣ እነዚህ ነገሮች ናቸው የቀሩት። ያ ካለቀ የቤት ክራይ የሚባል ነገር ማንንም ሰው አናስቸግርም። ከዛ በኋላ የሆነ አጥሩ አካባቢ ላይ እንዳልኳችሁ የሆነ ሱቅ ነገር እንከፍትላቸውና ሱቁን ያከራዩትና በዛ ባከራዩት ደግሞ የቀለባቸውን፣ የትራንስፖርታቸውን፣ የልብስ፣ የሳሙና ምናምን ራሳቸውን ይችላሉ። ከቤት ሲባረሩ ምንም ከዛ በኋላ ሰው ሚዲያ ላይም የሚያስወጣ ነገር የለም። ራሳቸውን ችለው ራሳቸውን በራሳቸው እንትን ይላሉ። ሰለምቴዎች ለአንድ ዓመት ያክል ቆይተው ተምረው ምን ብለው የራሳቸው ስራ መደበኛ ስራ እስከሚያገኙ ድረስ ኮርስ እየወሰዱ ትምህርትም ሊማሩ ይችላሉ። አጫጭር ኮርሶችን ምናምን ከዛ ራሳቸውን ሲችሉ ኢንሻላ ይወጣሉ ማለት ነው። ይሄ ነው ያለው ነገር። እንግዲህ እስቲ ያሲን እንትን በለው።
በቃ በኋላ አስገብቼ ለዛ ሰላም አለይኩም።
ከስር ቁጥራቸው ይዘጋዋል።
ለዛሩ
ከስር ቁጥራቸው
Screen ላይ ላደርገው ነው። አንዴ screen ላይ ላደርገው ነው ኡስታዝ።
Receipt መላካችሁን አትርሱ። Screenshot አድርጋችሁ ለ admin ኦች ላኩላቸው። ምክንያቱም ብሩ ምንጩ መታወቅ አለበት እንዳያስጠይቅም ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በመጀመሪያ ደረጃ ወንድሞቻችን ወደ ተፈጠሩበት እምነት አላህ እንኳን በሰላም አመጣቸው። አላህ ጽናቱን ይስጣቸው በእስላም መንገድ ላይ፣ እንዲሁም ከመንገዳቸው እንቅፋት ያስወግድላቸው፣ ገር ያርግላቸው ኢንሻአላህ።
አሚን አሚን።
በመቀጠል ኡስታዝ ልጠይቅ የፈለግኩትን ነገር መለስክ። ስለ receipt መጠየቅ ፈልጌ ነበር ማለት ነው። ባለፈው ለዚህ ተቋም የተላለፈበት receipt ትፈልጋላችሁ ወይ የሚለውን እሱን ለመጠየቅ ነበረ የፈለግኩት። አንተ አስተላልፉ ስትል አሁን ሰማሁ ማለት ነው። ተመለሰልኝ እና ለማን እናስተላልፍ?
ለዛራ ስጫት። ምክንያቱም receipt ከእንትን ከተባለ ብሩ ቁጭ ነው የሚለው፣ በኋላ ላይ ያስጠይቀናል። ወንጀልም ስለሆነ እንደ ኦዲተርም አለው። አመታዊ ኦዲተሮች አሉ። External auditor ነው ያሉት። እነሱ bank statement በሚታይበት ሰዓት ላይ receipt የሌላቸውን ብሮች ቁጭ ነው የምናደርገው። ምክንያቱም ከየት እንደመጣ ምንጩ አይታወቅም። ቁጭ ነው የሚለው፣ ማንም አይነካውም ራሱ ማለት ነው። በኋላ ላይ ያው እንትን ይላል። ቁጥጥርም ስላለ ተቋምም ስለሆነ በተቋሞች ደግሞ ገቢ ወጪዎቹ መታወቅ አለባቸው። Bank statement ይታያል። ከዛ በኋላ ባንክ ይሄኛው ብር ከየት መጣ ምንጭ መታወቅ አለበት። ከከሌ ሲባል እስቲ ማስረጃው ይባላል። ከዛ በኋላ ደግሞ ሲወጣ ደግሞ ምን ላይ ዋለ የሚለው ምን ጥያቄ ነው። እሱም ራሱ ገና ጥያቄ አለ። ይሄን ያህል ወጪ ለእንደዚህ ወጥቷል ወጥቷል ምናምን ነገር ይባላል። እና ያንን ነገር እንትን control ካልተደረገ በጣም አስቸጋሪ ነው። ተቋማዊ አሰራር ስለሆነ ከዛ አንጻር ነው። እና ኢንሻላህ እንትን ካለ ስጫት። እኛ አሁን ብዙ ብሮች ገብተው ቁጭ ያሉ አሉ receipt የሌላቸው። ስለዚህ ለዛህራ ስጫትና ላኪላት። ጀዛኪላ ኸይረን ጀዛ፣ አላህ ይቀበልሽ።
ኢንሻአላህ በቃ ዛህራ follow አድርጊኝና አላወቅኩኝም ዛህራ እህታችን የቷ እንደሆነች ለእሷ አስተላልፍላታለሁ።
እናመሰግናለን። በቃ መርሃ ግብራችንን እዚህ ጋር እናጠናቅ። ያጀማ።
እኔ ነኝ እኽቲ። አንተ follow ባልመልስልሽም ችግር የለውም። Follow ባልመልስላችሁም ችግር የለውም። የላካችሁ ልጆች receipt ኡን በውስጥ መላክ ትችላላችሁ። እኔ አስተላልፋለሁ።
እሺ በቃ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያጀማ።
ኡስታዝ አንድ የመጨረሻ
መልዕክት አለኝ፣ ይቅርታ።
እሺ በቃ ቀጥሉ እናንተ። እኔ እንትኑ አለ ዛራ guest ማስገባታችን እንትኖች ሰዎችን
አይ አልችልም።
ትችያለሽ አይደለ?
አልችልም አልችልም መህመድ፣ በዛኛው እኮ ያኛው ተዘግቶም በዚህ አዲስ ስለሆነ አልችልም። Admin አይደለሁም በዚህ። እና አሲያ አሉ፣ አሲያ እና ፈቲ ያሉ መሰለኝ፣ እንትን አቡበከርም አለ።
አሁን ሆነልሽ እንትኖች admin ቀንስ ይለኛል።
አይ።
30 የሚያክል admin አለ እኔ ጋር።
እ
Admin ቀንስ ይለኛል። ይሄን ያህል admin አለ ወይ ከ30 በላይ?
መሆን
Account ቷን አንሳና እዚህኛው ላይ ስጣት።
ለቤት account የት አለ እና ነው እኔ ጋር?
ላይ ያስቀምጥልሃል ከስር ምንም አይነት ምልክት የለውም፣ ነጭ ነገር ሆኖ።
የለም፣ እኔ ጋር ምንም ነገር የለም።
ዘጋ ስለሆነ።
የለም፣ እኔ ጋር ምንም ነገር የለም። እስቲ አንድ ሰው ልቀንስና እኔ ጋር እስካሁን ድረስ
ሌላ አንሳና ስጣት በቃ ለእሷ።
ለምን እንደዛ አልሽ?
እኔን ቀንስ ኡስታዝ፣ እኔን ቀንስ።
አይ ቦታ ከሌለ ችግር የለውም ኡስታዝ፣ ለዛ ነው።
አንተ admin ነህ እንዴ ያሲን?
አይ ቀንሰኝ፣ ዝም ብለህም ቀንሰኝ። አብሽር።
መቼ admin ነህ እና ነው? Admin ነህ እንዴ?
አይደለም አይደለም። Okay።
ያው እንትን ብዬሻለሁ። በቃ እኔ የራሴ mute ላድርግ አልችልም። እኔ account ኡ ይቀመጥ።
አይ ኡስታዝ አንተ ረፍ ዝም ብለህ፣ እሱም ስለወጡ አንተ ብታርፍ አይሻልም? እነ ፈቲ እና ስዬ ይክፈቱ ቤት።
ኡስታዝ የ guest ስልጣን የለኝም እኮ ስጠኝ እሱን።
እሰጥሻለሁ። አሁን እንትና አስተዳድሪው እንትን በይው ዛራ ዛራ እንትን በይው አስተካኪው።
አቤት መህመድ፣ እሺ አቤት እሺ።
እሺ፣ በቃ እንትን በያቸው manage አድርጊው ለጊዜው። ወይ ይዘጋ መሰለኝ ይዘጋ።
ይዘጋ። አንድ ነገር ልናገርና ይዘጋ። በተለይ አዲስ አበባ አካባቢ ያላችሁ ልጆች
ብቻ ነው እሱ ታስተላልፉና ከዛ መዝጋት ትችላለህ። ቆይ እሺ ሐሰን
ቀጥይ ቀጥይ።
እሺ መልእክቴ ምንድነው? አሁን የሚመጣው እሁድ ላይ ፕሮግራም አለን እንትን ላይ Zoom ላይ ማለት ነው። እና Zoom ላይ እንትን ያለውን ነገር post ቻለሁኝ እኔ ብዙ ተጋባዥ እንግዶች አሉ። ኢንሻአላህ የገቢ ማሰባሰቢያ ፕሮግራም አዘጋጅተናል። እዛ ላይ ሁላችሁም እንድትገኙና ያለውን ነገር ስለ ቤቱም ስለ ሰለምቴዎች ቤት ስለተለያዩ ነገራቶች እንድታዩ ያለውን ነገር እንደገና ደግሞ ከዛ ታድማችሁ የበኩላችሁን እንድትወጡ ሁላችሁንም ጋብዣለሁኝ።
ኡስታዝም አለ፣ እነ ኡስታዝ አቡ ሀይደርም አሉ፣ ሌሎችም ኡስታዞች በጣም ብዙ አሉ እና እዛ ላይ ታድማችሁ ሁላችሁም የበኩላችሁን እንድትወጡ ነው ኢንሻአላህ። የ account ኡን ቁጥር እንደዚሁም ደግሞ የዙም ላይ የምትገቡበትን እንትኑ link ኡን የነቢያት መንገድ ላይ post ቸዋለሁኝ። የነቢያት መንገድ ላይ join ብላችሁ እዛ ላይ link ኡን join ማለት ትችላላችሁ። እንትኑን ደግሞ ያለውን ነገርም ደግሞ እኔም post ቻለሁኝ፣ እዛ ላይ ገብታችሁ ማግኘት ትችላላችሁ፣ ስላለው ፕሮግራም ስለ ሁሉም ነገር ማለት ነው። አመሰግናለሁ። 16ኛ ዙርም እንትን ጀምረናል፣ ምዝገባ ጀምረናል። መመዝገብ የምትፈልጉ፣ ንጽጽር መማር የምትፈልጉ በውስጥ ልታናገሩ ትችላላችሁ። ኢንሻአላህ መዘገባችኋለሁ ማለት ነው። አላህ ያሕፍዝኩም። ስለነበረን ቆይታ አመሰግናለሁ። ስለሰለሙ ወንድሞቻችን በጣም ደስ ብሎኛል እና መምህሬ አላህ ይጠብቅህ፣ አንተን መልካም ስራህን ይቀበል።
ጀዛኪላህ ኸይረን። በተለይ አዲስ አበባ አካባቢ ያላችሁ ልጆች በድርጅትም ሆነ በሌላ ስራ የምታውቁት ካላችሁ እነዚህን ሁለት ወንድሞች ወይም ሶስት ወንድሞች ስራ በማስቀጠር ወይም የሚቀጥሩ ድርጅቶች ጋር በማገናኘት ተባበሯቸው ኢንሻአላህ። ይሄ ራሱ አንድ የድጋፍ የአለኝታ ማሳያ ስለሆነ እነዚህ ወንድሞቻችን ጎን እንቁም ኢንሻአላህ። ባለፈውም የተወሰነ ለአብዱልከሪም እኔ ቤት ገቢ ማሰባሰቢያ ተደርጎ ነበረ። በዛ ነው አሁን እያለ እንትን እያለ ያለው ስራ። ብዙ ልጆች ቃል የገቡ ልጆች ነበሩ አዲስ አበባ ያሉ፣ እያገኙት አይደለም እና ኢንሻአላህ ተባበሯቸው። ኃላፊነቱ የኛ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ ልሰናበት። እኔ account ኡን እዚህ ጋር የድርጅቱ account ነው። በዚህ ገንዘብ መላክ ትችላላችሁ። Receipt ወደ ዛህራ ላኩ። አሁንም ያስገቡ ልጆች አሉ መሰለኝ ዛህራ።
እሺ፣ ያስገቡ ልጆች በውስጥ ለእኔ ላናገሩኝ ይችላሉ። ቶሎ ላልመልስ ይችላለሁ። ነገ ነገ ወዲያ ልመልስላችሁ ይችላለሁኝ፣ ሰው ስለሚበዛ ማለት ነው። ግን ሁላችሁም ብታናግሩኝ ምንም ችግር የለ። ሁላችሁንም እመልሳለሁ። አብሽሩ። እንደገና አጋጣሚ አልፌውም ከሆነ ደግሞ ድጋሜ ጻፉልኝ። በዛኛው የጻፋችሁ ልጆች ደግሞ እስካሁን እንትን ስላለ ይሄኛው account ስለተዘጋ በዛኛውን የጻፋችሁልኝ በዚህ ጻፉልኝ ማለት ነው። ይሄ account አዲስ ነው፣ ያኛው ተዘግቷል። እና ቴሌግራም ላይ ዛህራ ብላችሁ በዚህ እንትን በ username ኡ ዛህራ ብላችሁ ብትጽፉ ይመጣላችኋል። Username ኡ ራሱ ማለት ነው። የነቢያት መንገድ ላይም account ኤን አስቀምጥላችኋለሁኝ። እና ሁላችሁንም በጣም እናመሰግናለን። አላህ መልካም ስራችሁን ይቀበላችሁ። እንዳትቀሩ እንዳልኳችሁ የዙም ፕሮግራም ሁሉም ሰው ሊመጣበት የሚገባ ፕሮግራም ነው እና ማንም እንዳይቀር። ያለውን ፕሮግራም እንደነገርኳችሁ በቪዲዮ የተቀመጠ አለ፣ link ኡም አለ እዛው ላይ እና ተቀላቀሉን ማለት ነው ኢንሻአላህ። አላህ يحفظكم። سبحانك ربنا وبحمدك أشهد أن لا إله إلا أنت ونستغفرك ونتوب إليك። والسلام عليكم ورحمة الله وبركاته። መምህሬ መዝጋት ትችላለህ።